ሉሲ ለሰላምና ለፍቅር ጉዞ ላይ በጅግጅጋ ዩኒቨርሲቲ አዘጋጅነት የውይይት መድረክ እየተካሄደ ነው። የጋራ እሴቶቻችን አንድ ኢትዮጵያዊነትን ከመፍጠር አንጻር ያላቸው ሚና ላይ ያተኮረ ጥናታዊ ጽሑፍ ቀርቧል። በውይይቱ ላይ ጥናታዊ ጽሑፉን ያቀረቡት በጅግጅጋ ዩኒቨርሲቲ የሶሺዮሎጂ መምህርና ዓለም አቀፍ ግንኙነት ዳይሬክተር አቶ ትንግርቱ ገብረ ጻዲቅ የኢትዮጵያዊነት መገለጫ የሆኑ የጋራ እሴቶቻችንን ለሀገራዊ እድገትና አንድነት ልንጠቀምባቸው ይገባል ብለዋል።
አሁን ባለው state፣ modern state ውስጥ ብቻ እንደ ሀገርና እንደ ክልል ራሳችንን ከማየት ባሻገር የሚያስተሳስሩን እሴቶች አሉ። መልክ አይደለም የሚያስተሳስረን። ኢትዮጵያ ውስጥ ጥቁር አለ፣ ጠይም አለ፣ ቀይ አለ፣ በጣም የተለያየ አይነት color አለ። ስለዚህ ኢትዮጵያዊ ዥንጉርጉር ነው፣ በመልክ አይገለጥም። ከመልክ በላይ ግን ዘመንን የተሻገሩ መንግስታት ከመኖራቸው አስቀድሞም ዘመናዊ ሀገር ከመገንባቱም በፊት ወደፊትም የሚኖሩ በጋራ የሚያስተሳስሩን ሁላችንም ራሳችንን የምናይባቸው እሴቶች አሉን።
በኢትዮጵያ ዘመናዊ የአስተዳደር ስርዓቱ ከጥንት ጀምሮ በማህበረሰቡ ዘንድ የነበረውን የጋራ እሴቶችን ሊሸረሽርና ሊንድ እንደማይገባ ገልጸዋል።
ዘመናዊ እሴቶቻችን ሀገር ከመመስረቱም በፊት ህዝቦቻችን የጋራ ማንነት ያላቸው ህዝቦች ናቸው። በዛ ልክ ዛሬ ላይ ያለን የዘመናዊ አስተዳደር ስርዓት አለ። ይህ የዘመናዊ አስተዳደር ስርዓት እሴቶቻችንን ሊሸረሽርና ሊንድ አይገባም። ሁላችንም እነዚህ እሴቶቻችን እንዳሉ ሆነው ይህንን አስተባብረን አንዳችን ከአንዳችን ጋር compete የምናደርግበት ሳይሆን በጋራ cooperate አድርገን የጋራ ህልም ኖሮን loyal ልንሆን ይገባል። ለሀገራችን ታማኝ ልንሆን የሚገባበት ሁኔታ መኖር አለበት።
የሉሲ የሰላምና የፍቅር ጉዞ በጅግጅጋ በቀጣይ ለ3 ቀናት ቆይታ ያደርጋል። በዚህ ጉዳይ ላይ መረጃ ሊሰጠን ባልደረባችን ሰለሞን ኃይለ ኢየሱስ ከጅግጅጋ በቀጥታ መስመራችን ላይ ይገኛል። ሰለሞን እንደምን ዋልክ? እንግዲህ ውይይቱን እየተከታተልክ ነውና በዚህ በጥናታዊ ጽሁፎቹ ላይ በተለይ ዋና ዋና ተብሎ የተነሱ ሀሳቦች ምንድን ናቸው ብለን እንጀምር እስቲ።
አመሰግናለሁ መሰለ። እንደምንውልሃል፣ እንደምንውላችኋል የተከበራችሁ ተመልካቾቻችን። እንግዲህ በዚህ በጅግጅጋ ቀሪያን ዶዳን አዳራሽ ሁለት ትላልቅ ይዘትና ሀሳብ ያላቸው ጥናታዊ ጽሁፎች ቀርበዋል። በዋነኛነት በማህበረሰብ ውስጥ ያለው መስተጋብር ትስስር እንደምን መቀጠል ይችላል፣ በማህበረሰብ ውስጥ ያሉ ትስስር ደግሞ ጥልቅና ረቂቅ ናቸው። የቀደምት የኢትዮጵያን ታሪክ የተነሳበት እንደዚሁም ደግሞ የጥንት ጀግኖች አባቶቻችን ኢትዮጵያ የምትባለውን ሀገር እንዴት በማህበረሰብ ትስስር ውስጥ እንደሰሯት የሚያመላክቱ ናቸው። ጠቅለል ሲደረጉ በተለይ ትላልቅ የክርስትናና የእስልምና እምነት ተቋማት ማህበረሰቡን በማስተሳሰር፣ በፍቅር፣ በመዋደድ፣ በአንድነትና በአብሮነት ኢትዮጵያን በመገንባት ውስጥ የነበራቸው ድርሻ ከሌሎችም ተቋማት በላይ ትልቅ እንደነበረ፣ ምልክቶቻችን ኢትዮጵያ ውስጥ ያሉ ምልክቶቻችን ቀደምት ስርዓት ያልተቋረጠ ስርዓተ መንግስት የነበራት ሀገር ለወደፊትም የሚኖራት አሁንም ያላት ሀገር እንደሆነች፣ ትውልዱ ግን በተለያየ የታሪክ መሸራረፎች እና በአንዳንድ ጥቃቅን ስህተቶች የቀደምት የኢትዮጵያን ታሪክና ምልክቶች ባለማወቁ እርስ በርሱ አንዳንድ አካባቢዎች ላይ የሚታዩ ቁርቁሶች እንዲፈጠሩ እንደ ምክንያትነት ተነስቷል የሚል ነው። ይህንን ምክንያት በማድረግ እንግዲህ ትላልቅ ጥናታዊ ጽሁፎችን ካቀረቡት ምሁራን መካከል በጅግጅጋ ዩኒቨርሲቲ የማህበረሰብ ጥናት ተመራማሪ የሆኑት አቶ ትንግርቱ ገብረ ጻዲቅ እዚህ አጠገቤ ነው የሚገኙት። በማህበረሰቡ ውስጥ እንግዲህ ያሉ የቋንቋ፣ የባህል፣ የእምነት፣ የሃይማኖትና አጠቃላይ መስተጋብሮች ለትውልዱ ይተላለፉ ዘንድ በመንግስትና መንግስታዊ ባልሆኑ ተቋማት እንዲሁም በትውልዱ ምን ይጠበቃል የሚለውን ነገር ቢነሳ ምን ማብራሪያ ይሰጡናል?
አመሰግናለሁ። በዋናነት በሁለት ነገሮች ላይ ትኩረት ተደርጎ ቢሰራ መልካም ነው እላለሁኝ። በመጀመሪያ ደረጃ ኢትዮጵያዊ ማንነት የፖለቲካ ማንነት አይደለም። ኢትዮጵያዊነት ከፖለቲካ በዘለለ ሀገር የሚባለው ጽንሰ ሀሳብ ከመኖሩ በፊት የተሰራ ማንነት ነው። ይሄ ማንነት በጊዜ ሂደት እየዳበረ የተለያዩ ህዝቦች የራሳቸውን ማንነትና ባህልም እንደዚሁ በጋራ ይዘው የኖሩበት ነው። ያ ማለት ግን እርስ በእርስ የነበራቸው ግንኙነት አንዳንድ ግጭት ቢኖርም የተለያዩ ንግድ በንግድ፣ በጋብቻ፣ በተለያዩ መልኮች የተሳሰረ ማንነት ነው። ይሄ ማንነት አንዳንዴ በፖለቲካ ማንነትና በህጋዊ ማንነት የተፈጠረ ተደርጎ ብቻ የሚወሰድበት ሁኔታ አለ። So ኢትዮጵያውያን ሀገር ኖረም አልኖረም፣ የፖለቲካ ማንነት ኖረም አልኖረም እንደ ዘመንን ተሻግረው የመጡ ህዝቦች ናቸው። የዓለም ህዝብን በዛ መልኩ ነው የሚረዳው። ታሪክን በዛ መልኩ ነው ኢትዮጵያውያንን የሚዘግበው። ምንድን ነው መደረግ ያለበት በሚሉ ነገሮች አሁን ያለው ኢትዮጵያዊ ማንነት በተለያየ ክፍልፋይ ውስጥ ሆነን የራሳችንን ማንነት ብቻ አጉልተን ኢትዮጵያ የሚባል በጋራ የምንቆምለት አንዲትም እሴት በሌለበት አይነት አኗኗር ውስጥ ታቅፈን እንድንኖር የሆነበት ሁኔታ ነው ያለው። ይሄ wrong ነው። ኢትዮጵያውያን የተለያየ ማንነት አለን፣ እውነት ነው። የተለያየ ስብዕና፣ የተለያየ ብዝሃነት አለን። አዎ፣ ይሄን ብዝሃነት አስተባብረን አንድ የምንተልምለት ትልቅ ራዕይና ግብ ሊኖረን ይገባል። የምንደርስበት ትልቅ ኢትዮጵያዊ ሆነን aspire የምናደርገው ግብ ሊኖረን ይገባል።
እንዴት ሊሰራ ይችላል ይሄ ነገር?
ከዚህ አንጻር ሊሰራ የሚችልበት ሁኔታ አንዱና በዋናነት ለምሳሌ ሉሲ ዛሬ እዚህ መጥታለች። የሉሲ እዚህ መምጣት የግለሰብ ተነሳሽነት በአንድ ወርና በ2 ወር የሚቆም ነው። ኢትዮጵያዊነት እና የጋራ እሴቶቻችንን አበልጽጎ አንድ የጋራ ራዕይ እንዲኖረን የሚያደርግ continuous የሆነ ስራ ሊሰራ የሚችል ኮሚሽን ያስፈልገናል። እንደ ሀገር ማለት ነው። ተቋም ያስፈልገናል። ያ ተቋም ነገሮችን እያስተባበረ በትምህርት ቤቶች፣ በመንግስት ተቋማት፣ በየትኛውም በከፍተኛ ትምህርት ተቋማት፣ በምርምር፣ በተለያየ አይነት መልኩ community ው ጋር ታች ድረስ ወርዶ መስራት የሚችልበት እድል ሊኖር ይገባል። ያ ኃላፊነት ሊሰጠው ይገባል። በዛ ደረጃ የ10፣ የ15፣ የ20 ዓመታት ስራዎች ሀገርን በመገንባት ሂደት ውስጥ ትልቅ አስተዋጽኦ ያደርጋሉ። በአንድ ወቅት ሰላም ሰላም ብለን ዘፍነን የምናቆመው አይደለም እና በልጆች ላይ፣ በተቋማት ላይ፣ በትምህርት ቤቶች ላይ፣ በከፍተኛ ትምህርት ተቋማት ላይ፣ በትምህርት አመራሮች ላይ፣ በሀገር በፖሊሲ ደረጃ፣ በካሪክለሞች እነዚህ ሁሉ ነገሮች መካተትና መሰራት ይጠበቅባቸዋል ብዬ አምናለሁ።
እጅግ አድርጌ አመሰግናለሁ። እንግዲህ መሰለ፣ በተለይ በዚህ በማህበረሰብ ጥናት ተመራማሪው የቀረቡና በሌሎችም እንግዶች የቀረቡ ጥናታዊ ጽሁፎች በማህበረሰብ ውስጥ ያለው መስተጋብር ጥልቅና ረቂቅ ነው። በተለያየ አጋጣሚ ሊፈታና ሊነቃንቅ የማይችል ኢትዮጵያዊነት ማንነት ያነገበ ነው። ይህን ደግሞ ለትውልዱ ለማሸጋገር በታሪክ ተመራማሪዎች ሳይቀር፣ በትምህርት ካሪክለም ሳይቀር ተቀርጾ መሰጠት መቻል አለበት። የጥናታዊ ጽሁፎች አስኳል ነው ብዬ አጠቃልለዋለሁ። ወደ ስቱዲዮ ልመልስህ።
አመሰግናለሁ ሰለሞን።